የእቅድ ትውውቅ መድረክ በደብረ ማርቆስ ከተማ አካሂደዋል። ስራው ድንቅ ደሳለው ዝርዝር አላት።
ለመፍታትና የትምህርት ጥራትን ለማስጠበቅ የደብረ ማርቆስ ከተማ አስተዳደር ትምህርት መምሪያ ዓመት የነበሩ የተማሪዎች ስነ ምግባር ጉድለት፣ የመምህራን የጊዜ አጠቃቀምና ሌሎችንም ጉድለቶች ለማረም እየተሰራ መምሪያ ኃላፊ አቶ አባው ግዛቸው የአንድ ጀንበር የተማሪዎች ምዝገባ ለማሳካት ዝግጅት መደረጉን ገልጸዋል።
በ3 ቀን ውስጥ ባለው at least እንደ ከተማ አስተዳደር ከ23 እስከ 26 ባለው መዝጋት መቻል አለብን የሚል ስንገባ በአዲስ ተስፋ ደብረ ማርቆስ ላይ የምንጠብቀው በሁሉም ዘርፍ ከአንደኛ እስከ ሶስተኛ በክልል ደረጃ ካሉ ከተሞችና ዞኖች መውጣት ነው። ከዚህ በፊት የነበረውን የደብረ ማርቆስ የትምህርት ከፍታ እንመልሳለን።
የተማሪዎችን ውጤት ማሻሻል እንደሚገባ ያነሱት የመድረኩ ተሳታፊዎች በመጪው የትምህርት ብለዋል።
የወላጅ ተወካይ ነኝ። ወላጁ በትምህርት ላይ የጎላ ተሳትፎ ማድረግ አለበት። በስነ ምግባርም ቢሆን በውጤት ዝቅ ያለበት ደረጃ ስለሚታይ ይህንን በጋራ ሆኖ ከፍ
12ኛ ክፍል ለመድረስ እኮ ከዘጠነኛ ክፍል ጀምሮ ስለሆነ ሁሉም ባለው ደረጃ የሚያስተምሩ መምህሮች ጥሩ ውጤት ለመምጣት የሚሰራው ሁሉም መምህራን ባለበት level ልጆች ጥሩ ውጤት እንዲያመጡ ሁሉም የድርሻውን ለመወጣት ርብርብ ላይ ያለበት።
ሁሉን ነገር አጠናቀናል። በትምህርት ቤቱ በዛ ልክ ትምህርቱን ለመስጠትና ፈጥነ ሁኔታዎችን ለማመቻቸት በቂ ዝግጅት አድርገን አጠናቀናል። የተማሪ ምዝገባ ለመመዝገብ ሰኞ ሲከፈት በ23 ተማሪዎችን በአግባቡ በስነ ስርዓት ጭምር በመፍጠርና ድርጃት በመፍጠር የመማር ማስተማር ሂደቱን ውጤታማ ለማድረግ እየሰራ
የውይይት መድረክ ርዕሰ መምህራን፣ ወላጆችና ሌሎችም የመንግስት የስራ ኃላፊዎች የተሳተፉ ሲሆን በትምህርት ገበታ ለማስተማር ታቅዶ እየተሰራ መሆኑን በመድረኩ ተገልጿል።
በሲቪል ሰርቪስ ውስጥ ያለውን የአገልግሎት የሚሰራ የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን አስታወቀ። ለውጥ ስራውን